በነገራችን ላይ ተመልካቾቻችን፣ በሀገራችን የንግድ ስርዓት ውስጥ በተለይም ግብይትን ለሸማቹ የማይቀመስ አድርገዋል ተብሎ ከሚጠቀሱ ጉዳዮች መካከል አንዱ ከአምራቹ እስከ ተጠቃሚው የሚደርስበት ሰንሰለት እጅግ በጣም ሰፊ እንደሆነ ይገለጻል። ይሄ መሆኑ ሸማቹ በተመጣጣኝ ዋጋ ምርቶችን እንዳይሸምት እንዳደረገው ይገለጻል። ከዛም ባሻገር ደግሞ አምራቹም በልፋቱ ልክ ዋጋውን እንዳያገኝ እንዳደረገውም በዛው ልክ ይነሳል። ይሄንን በመቅረፍ ሂደት ውስጥ ትልቅ ድርሻ ያለውን አንድ ተቋም ዛሬ እንቃኛለን። ሰላም ጤና ይስጥልን፣ እንዴት አላችሁ ውድ ተመልካቾቻችን? ፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ዓለም ሸማች መሰናዷችን ተጀምሯል። ለዛሬ ዓለም ሸማች መሰናዷችን የተለያዩ ጉዳዮችን እያነሳ እንደተለመደው ከእናንተ ጋር ቆይታ የሚያደርግ ነው የሚሆነው። እኔም እንግዲህ በቆይታዬ ቃኘት የማደርገው አንድ ቦታ ላይ ነው የምገኘው። ቦታውም ኦሮፍሬሽ ይሰኛል። በተለይ ቅድም እንዳነሳውላችሁ የሀገራችን የንግድ ስርዓትን እጅግ በጣም አውኳል ተብሎ የሚጠበቀው አንዱ በገበያ ሰንሰለት መርዘም ምክንያት በዘርፉ እጅግ በጣም በርካታ ተዋናዮች መኖራቸው አንድን ምርት ከአምራቹ እስከ ተጠቃሚው የሚደርስበትን ሂደት ዋጋው እጅግ በጣም የተጋነነ እንዲሆን እንዳደረገው ይነሳል። በዚህ ሂደት ያለውን የእሴት ሰንሰለት በማሳጠር ሂደት ውስጥ ትልቅ ድርሻ ያለው ኦሮፍሬሽ የሚባል ድርጅት አለ። ይህ እንግዲህ በሰፊው በጅምላ ምርቶች ላይ አትክልትና ፍራፍሬ ላይ ትኩረት አድርጎ የሚሰራ ተቋም ነው። ከአምራቹ ቀጥታ ለአከፋፋዮች ምርቶችን በማምጣት የሚሰራ ተቋም ነው። 2014 ላይ ነው በይፋ ተቋቁሞ ወደ ስራ የገባው። አጠቃላይ እስካሁን ምን አይነት አገልግሎቶች እየሰጠ ይገኛል፣ ምንስ ነው ቀጣይ የሚጠበቅበት የሚለውን በዛሬ የዓለም ሸማች መሰናዷችን የምንመለከት ነው የሚሆነው። ውስጥ ገብተን አጠቃላይ ያለውንም እንቅስቃሴ በዛው እንመለከታለን።
ሰላም።
እንዴት ነህ? ሰላም ነው አለን። አቶ ተሽቴ ሰላም ነው አለን። እግዚአብሔር ይመስገን። ለተመልካቾች ራሱን ቢያስተዋውቅልን።
እሺ፣ ተሽቴ ገመዳ እባላለሁ። የኦሮ ፍሬሽ ንግድና አታክልትና ፍራፍሬ ንግድ አክሲዮን ማህበር ምክትል ስራ አስኪያጅ እና የኦፕሬሽን ዘርፍ ኃላፊ ነኝ።
ዛሬ እንግዲህ በዓለም ሸማቻችን ዞር ዞር ብለን ቅኝት ልናደርግ ያሰብነው እዚህ ኦሮ ፍሬሽ ነው። ከስሙ እንነሳ። ኦሮ ፍሬሽ ምንድን ነው? ምን ዓላማ ይዞ ነው የተነሳው? እንዴት እየሰራ ነው?
ከስሙ ለመነሳት የኦሮ ፍሬሽ ማለት ያው fresh ማለት ትኩስ ነው። ትኩስ ማለት ከተመረተበት ቦታ direct ሳይንገላታ ሳይጉላላ ከአምራቹ ወደ ሸማቹ የሚያመጣ ኦሮፍሬሽን ይህንን ስም ይዞ ነው የተቋቋመው። ዋና ዓላማው ደግሞ አምራቹ አለ፣ ሸማቹ አለ። አምራቹንና ሸማቹን ለማገናኘት ብዙውን ጊዜ ብዙ ውጣ ውረዶች አሉ። በተለይ አርሶ አደር ጥቃቅን አርሶ አደሮች በተለይ በጥቃቅን ማሳ ላይ ምርታቸውን የሚያመርቱት ላመረቱት ምርት ተመጣጣኝ ዋጋ ማግኘት አልቻሉም። ብዙውን ጊዜ በተለይ ያለአግባብ እንትን የሚሆኑት የገበያ እንትኖች አሉ። ያንን ውጣ ውረድ ተቋቁሞ ምርታቸውን ልፋታቸውን ማግኘት ስላልቻሉ በወዲህ በኩልም ደግሞ ሸማቹም በተመጣጣኝ በጥራት በብዛት ምርቱን ማግኘት አልቻለም። ይህንን ምርት ለማገናኘት ሲባል ኦሮፍሬሽ አርሶ አደር ያመረቱትን ምርት ከአርሶ አደሩ ተረክቦ ያለምንም ጣልቃ ገብነት ከአምራቹ ተረክቦ ለሸማቹ ለማቅረብ የተቋቋመው። ለዚህ ነው ዋና ዓላማው የተቋቋመው።
እንግዲህ 2014 ላይ ነው በይፋ ተመስርቶ አገልግሎት መስጠት የጀመረው። አሁን የምንገኝበት ቅርንጫፍ ሳሪስ አካባቢ ነው ያለው። ምንድን ነው እዚህ ያለው? ይሄ የመጀመሪያው ነው።
ኦሮፍሬሽ በአጠቃላይ ወደ አራት የሚሆን የገበያ ማዕከላቶች አሉ። ከነኛ አንዱ የሳሪስ አንዱ ማዕከል ነው። እዚህ አካባቢ ያሉት እያንዳንዱ አርሶ አደር በየገጠሩ ያመረተው ምርት ከአምራቹ direct ወደዚህ አምጥተን ለሸማቹ የምናከፋፍልበት ቦታ ነው። እኛ ብቻ ሳንሆን ወደ 80 አካባቢ ክፍሎች ናቸው ያሉት እዚህ። እነኚህ 80ዎቹ 20%ቱን እኛ ኦሮፍሬሽ ይዘን 80% ደግሞ ጅምላ ሻጭ ነጋዴዎች አሉ። ከአምራቹ direct አምራቹ አካባቢ ያሉት ነጋዴዎች ከአምራቹ አምጥቶ ለዚህ ለሸማቹ የሚያከፋፍሉት ናቸው ማለት ነው። ስለዚህ እዚህ ያሉ አትክልትና ፍራፍሬ በተለይ እንደ ሽንኩርት፣ ድንች፣ ቲማቲም፣ ቃሪያ እነኚህን ከአርሶ አደሩ ጋር የተመረቱት ምርት ለሸማች የምናቀርብበት አንዱ ሲሆን ሌላኛው ደግሞ ሁለቱ በምስራቅና በምዕራብ ሐረርጌ አካባቢ ያሉት አታክልትና ፍራፍሬ ሳይሆን እሱ እዛ ጋር ያለው የጫት መሸጫ ማዕከል ነው። በተለይ እኛ ሀገር ውስጥ እስካሁን cash crop የሚባለው አርሶ አደሩ እስካሁን ድረስ ተጠቃሚ ያልሆነበት አንዱ ነገር ቢኖር በጫት ነው።
ይሄ cash crop የምንለው
እሱን ማዕከል አንዱ በዴሳ አካባቢ ምዕራብ ሐረርጌ ያለው በዴሳ አካባቢ ሲሆን፣ ሌላኛው ደግሞ ምስራቅ ሐረርጌ አወዳይ በድ አካባቢ ነው ያለው። እሱን የአርሶ አደርን ምርት አርሶ አደር አምጥቶ ለአስረካቢዎች፣ ለሀገር ውስጥና ለውጭ አስረካቢዎች ያስረክቡና ከዛ ማዕከል direct ወደ ማዕከል ገበያም የሚቀርብ ወደ ውጭም የሚሄድ የአታክልትና የጫት መሸጫ ነው። ሌላው ደግሞ አራተኛው እዚህ ጆሞ አካባቢ ተሰርቶ ያላለቀ እሱም የአታክልትና ፍራፍሬ መሸጫ ቦታ ነው። Already እነኚህ አራቱ አካባቢ ውስጥ ነው ስራውን የምንሰራው ማለት ነው።
እንግዲህ በትልቁ ከአምራቹ እስከ ተጠቃሚ ያለው የሀገራችን የንግድ ስርዓት ውስጥ ያለው የገበያ ሰንሰለት እጅግ በጣም ውስብስብ፣ ብዙ ደላላ የሚበዛው እንደሆነ ይታወቃል። ያም ነው አምራቹም ተጠቃሚ ሳይሆን ሸማቹም እየተበዘበዘ ወዴት እየሄድን ነው የሚያስብል ደረጃ የደረሰው። ይሄን ከመፍታት አንጻር ዓላማው አድርጎ ነው የተነሳው ኦሮፍሬሽ። ቀጥታ የምትሄዱት አምራቾች ጋር ነው ወይስ እንዴት ነው የምታመጡት? የእናንተም ትራንስፖርት አለ?
እኛ ምርቱ የተመረተበት አካባቢ እንሄድና አርሶ አደር direct ከአርሶ አደር እንረከባለን። ከአርሶ አደር ውጭ ደግሞ ህብረት ስራ ማህበራቶች አሉ፣ መሰረታዊ ህብረት ስራ ማህበራቶች እና ዩኒየኖች አሉ። ከነሱም እንረከባለን። ባለሀብቶችም አሉ። አርሶ አደር ሆኖ ባለሀብት በተለይ ኢንቨስትመንት መሬት ወስዶ እያመረቱ ያሉት ሰፋፊ የመንግስት እርሻ የራሳቸው እርሻ ያላቸው አርሶ አደሮች አሉ። ከነሱ ነው የምንረከበው። ከነሱ እንረከብና direct ወደ ሸማቹ በማድረስ እዚህ መካከል ሌላ ተቀጽላ ሳይገባ ሸማቹም አምራቹም ተጠቃሚ እንዲሆን የኛ role እዚህ መካከል ነው የምንጫወተው ማለት ነው።
እንግዲህ ዞር ዞር ብለን እንቃኝና እስቲ ደግሞ በኋላ ላይ መለስ ብለን ደግሞ አጠቃላይ ደግሞ የቀሩትንም ጉዳዮች እናነሳለን ለተመልካቾች። ትንሽ እንይ እንጎብ።
ይቻላል።
እሺ፣ እሺ። ከአንድ ሰው ጋር እንተዋወቅ። ሰላም ነው?
ሰላም ነው አለ ይመስገን።
እንዴት ነህ? እንተዋወቅ።
ሰብስብ እባላለሁ።
ስብስብ ማለት መልካም።
ሰብስብ ከድር።
እዚህ የኦሮ ፍሬሽ የገበያ ማዕከል ውስጥ ከመቼ ጀምሮ ስራ ጀመረ?
አንድ 3 ወር ሆኗል ስራ ከጀመር፣ አራተኛ ወር ጀምረናል።
ምን ምንድን ነው የምታስመጣው?
አቮካዶ፣ ድንች፣ ሽንኩርት፣ ቲማቲም
በብዛት እያየሁ ነው። አሁን ድንች ገብቷል።
አለ።
ከየት ነው የመጣ ድንች?
አሰላ።
ያሰላ ድንች ነው። በኪሎ ነው የሚሸጠው?
በኪሎ።
ስንት ነው?
ኪሎ 17 ብር እስከ 20 ብር
ቆንጆ ነው። ገበያ ላይ ካለው በደንብ ይቀንሳል አይደል?
ይቀንሳል።
አጠቃላይ ማዕከሉ እንዴት አየው? ኦሮ ፍሬሽ ግን በተለይ ከአርሶ አደሩ ነው ቀጥታ ለእናንተ የሚሰጧችሁና ምንድነው ትርጉም ያለው ዋጋ ላይ ለውጥ በማምጣት ሂደት ውስጥ ምን ድርሻ አለው ትላለህ?
በጣም አሪፍ ነው ለህብረተሰቡ፣ በጣም በዝቅተኛ ዋጋ ያቀረብን ነው። ያው ትንሽ ግቢውን customer አልለመዱም። መንገድ በማጣት በጣም ትንሽ ተቸግረናል፣ እኛ በራሳችን መንገድ ማለት ነው እንጂ አሰራሩ አሪፍ ነበረ።
ራሳቸው ናቸው ምርቶቹን ይዘው መጥተው የሚያቀርቡላችሁ?
ለምን እኛ ሄደን ከክፍለ ሀገርም እናመጣለን። እኔ by the way አሁን ከጅማ ነው የመጣሁት። የጅማ እቃ አመጣለሁ፣ ከአሰላ አመጣለሁ። በቃ ክፍለ ሀገር ላይ ዙሪያ አስመጣለሁ።
ራስም ሄደህ ታመጣለህ፣ እነሱም የሚያመጧቸው እቃዎች አሉ።
እነሱም ያመጡት አለ። ዞሮ ዞር ብለን እናመጣለን።
በተለይ እንደዚህ ቀጥታ ከአርሶ አደሩ ወይም ከአምራቹ ምርቶች ማግኘታችሁ ምንድን ነው የሚፈጥረው ስሜት? ብዙ ጊዜ ደላሎች በጣም ሰፊ ቦታውን ስለሚይዙት አምራቹም ተጠቃሚ አይሆንም፣ እዚህ ያለውም ሸማች በዋጋ ደረጃ ይጎዳል።
አሪፍ።
ከዚህ አንጻር ለማንሳት ፈልጌ ነው።
ከዚህም በፊት ቲማቲም ብትል፣ ድንች ብትል፣ ሽንኩርት ብትል ያለው ደላላ ማሳ ላይ ሄድና ዋጋ ይቆርጥና ዋጋ ከፍ አድርጎ ነው ለነጋዴ የሚያቀርበው። ዋጋ ሳይቆርጥ ነጋዴንና ገበሬን አያገናኝም። ውስጥ ለውስጥ ሄዱና ቅድሚያ እነሱ ናቸው ዋጋ የሚቆርጡት። ከዛን እኛንን ማሳ ምንገባ ደላላ ከቆረጠ በኋላ ማለት ነው። አሁን ግን ቀጥታ ገበሬ ጋር ሄደን ምርት እናገኛለን ማለት ነው።
ወደፊት ምን ይታከልበት? ግንኙነታችሁ እንዴት ይደግ ከኦሮ ፍሬሽ ጋር?
በቃ by the way አሁን የቸገረን ያለው መንገድ ይሄ ፊት ለፊት ያለው ኮሪደር ያለው ነገር መንገድ ብከፈትልን፣ በዚህ መንገድ ብከፈትልን በጣም ለ customer በጣም አሪፍ ነው። እዚህ ውስጥ ያሉት ነጋዴዎች በጣም ትርፋማ ይሆናሉ ብዬ አስባለሁ።
መልካም፣ ከልብ አመሰግናለሁ ሰብስቤ። ሙሉ ስንት ነው የሚይዘው አሁን ይሄንን አንዱ?
አንድ ኩንታል እስከ አንድ ኩንታል በኪሎ ማለት ነው እስከ 180 እስከ 190 ኪሎ ይይዛል።
አንድ ኩንታል ነው? የምርህን ነው? አይ ልደራደርክ ነበር ዋጋ በቃ
ችግር የለም።
ይሄ በሸማች የማይታሰብ ነው።
የምትወስድ ከሆነ በ17 ብር ሰጥ ያለው።
1 ኪሎም በ17 ብር ትሸጥልኛለህ።
በ17 ብር።
እሺ ልመለስ።
ችግር የለም።
አመሰግናለሁ።
እኔም አመሰግናለሁ።
Thank you።
እሺ እሺ።
መልካም ስራ። ተመልካቾቻችን፣ ዓለም ሸማች መሰናዷችን አሁንም እንደቀጠለ ነው። እዚህ ሳሪስ አካባቢ የሚገኘው የኦሮፍሬሽ ማዕከል ውስጥ አጠቃላይ ግብይት እንዴት ያለ ነው፣ ከዋጋስ አንጻር እንዴት እየተከወነ ነው የሚገኘው፣ በተለይ ከአርሶ አደሩ ምርቶችን ማምጣቱ ዋጋ ላይ ምን አይነት ትርጉም ያለው ለውጥ አምጥቷል የሚለውን ዞር ዞር እያልን ቃኘት እያደረግን ነው የምንገኘው። ተመልካቾች ተመልሰን ተገናኝተናል። ዓለም ሸማች መሰናዷችን በዚህ በኦሮፍሬሽ ሳሪስ አካባቢ የሚገኘው ማዕከል ውስጥ ዞር ዞር እያለ ቅኝት እያደረገ ነው። ወተት ተራ ተገኘን። እንዴት ነህ?
ሰላም ነው አለው።
ሰላም ነው
እግዚአብሔር ይመስገን።
ላግዝህ።
እሺ።
በጣም ሰልፍ አለ።
አዎ፣ ብዙ ነው። ብዙ ሰዎች ናቸው የሚመጡት እዚህ አካባቢ ላይ።
ከላይ ያነበብኩት ፊኔት ነው የሚለው።
ፌኔት ወተት። አዎ።
ከመቼ ጀምሮ ነው እዚህ ገባው?
ከ3 ወር ነሐሴ አካባቢ ላይ ጀምረን ነው መስራት የጀመርነው። አራተኛ ወራችንን እየያዝን ነው።
ገበያ እንዴት ነው?
ገበያ ቆንጆ ነው። ምንም አይልም።
ስንት ነው ሊትር ወተት?
ሊትሩ 65 ብር።
ከየት አካባቢ ነው የምታመጡት?
እኛ ከምናመጣው ከደብረ ጽጌ የሚባለውን ወደ ሰላሌ ክልል አወቅ፣ ከዛ አካባቢ ላይ ነው የምናመጣው።
ከሰላሌ ከፍቼ። አዎ፣
ከዛ አምጥተን እንግዲህ እዚሁ ላለው ሰው ማከፋፈል ነው ስራችን።
ትልቅ የወተት አቅም ያለበት አካባቢ ነው የአካባቢው። በነገራችን ላይ
አዎ፣ እውነት ነው።
እዛ የራሳችሁ farm አለው ወይስ ከአርሶ አደር ላይ ነው?
ከአርሶ አደሩም ይመጣል። አንድ ላይ እኛም farm አለ። አንድ ላይ ተጠራቅሞ የሚመጣ ወተት።
በደንብ ተለምዶላል። እያየሁ ነው። ሰልፉ ደስ ይላል።
አሁን እንደውም ሰዓቱን አርፍደ ስለመጣ ነው እንጂ እንደዚህ አይደለም።
ይዞራል በለኝ ሰልፉ።
አዎ፣ በጣም ደስ የሚል እንትን ታይ ነበር። ሰዓት ስለሄደ ነው።
ማዕከሉ እንዴት ነው ግን ገበያው? ያንተ እንግዲህ ወተት ቢሆንም አትክልትና ፍራፍሬ በተለየ መልኩ የሚያቀርብ አካባቢ ነው። እንዴት ነው? እንዴት አየው ማዕከሉ? እንዴት አገኘው?
ማዕከሉ አሪፍ ነው። ትንሽ ህብረተሰቡ የመረዳት ችግር ስላለበት አትክልት ምናምን የሚሸጡትን ልጆች በደንብ ማገዝ ይገባቸዋል። የሚያቀርቡት ጥራት ያለው ነገር ነው። እዚህ ጋር
ማገዝ ስትል ዋጋ ላይ ነው?
ዋጋ ላይም ሳይሆን የእቃውን ጥራት አይተው መግዛት ቢችሉ ጥሩ ነው። መንገድ ላይ ባዩት ነገር ህብረተሰቡ የሚወስደው አሁን መንገድ ላይ ባየው ነገር ብቻ ነው። ስለዚህ እነዚህ ልጆች ቢያበረታቷቸው የበለጠ እየሰፋ ይመጣል ብለን እናስባለን። እርግጥ የእኛ ገበያ ብዙም እንትን አይደለም፣ አያሰጋም። ከዚህ በላይ ማቅረብ እንችላለን። ገና
በቀን አሁን እስከ ስንት ያልቃል
እስከ 500ም 600ም ያልቃል።
ሌትር?
አዎ።
አይ ቆንጆ ነው። ይሄ ማቀዝቀዣው ወተቱ ጣዕሙን ጠብቆ እንዲቀዘቅዝ የሚያደርገው ነው አይደል?
አዎ፣ ማቀዝቀዣው ነው።
አይ መልካም፣ በርታ፣ መልካም ስራ።
እሺ፣ እሺ፣ አሜን።
እስቲ ተጠቃሚ ካገኘን ደግሞ ዞር ዞር ብለን እናናግር።
እሺ፣ አናግር።
አመሰግናለሁ።
እሺ።
Thank you። ሊገበዩ ከመጡ አንድ እንግዳ ጋር ደግሞ ትንሽ ቆይታ እናደርጋለን። ከልብ አመሰግናለሁ።
እኔም አመሰግናለሁ።
እንተዋወቅ፣ ሙሉ ስሞትን።
ዝናሽ እባላለሁ።
መልካም። ኦሮፍሬሽ ደንበኛ ነው?
አዎ ደንበኛ ነኝ።
ከመቼ ጀምሮ ያውቁታል?
አንድ 2 ወር ይሆነኛል እዚህ መገበያየት ከጀመርኩ።
አሁን ወተት ሊገዙ ነው የመጡት አይደል?
አዎ ወተት እዚህ ምርቱ ቆንጆ ነው ተብሎ አንድ 2 ወር ይሆነዋል። ከዛ ጊዜ ጀምሮ ደንበኛ ነኝ፣ እየመጣሁ እገዛለሁ።
አሪፍ ነው ወተቱ፣ ቆንጆ ነው።
ወተቱ ምንም የማይወጣለት ቆንጆ ወተት ነው። ለማፍላትም ብትል ለእርጎም ብትል፣ በዛ ላይ ደግሞ አቅምን ያገናዘበ ነው ዋጋው በጣም ቆንጆ ነው። ከጠዋት 5 ሰዓት እስከዚህ ሰዓት ድረስ ያስተናግዳሉ ህብረተሰቡን። በዛ መሀል መተን እንገዛለን።
የዚህ አካባቢ ነዋሪ ትመስይኛለሽ። ከዚህ በፊት ይሄ ከመምጣቱ በፊት እንዴት ነበር ግብይት? ከየት ነበር የምትገበዩት በፊት?
ያው ኮንትራት ነው እንደሚታወቀው፣ ኮንትራት በየሰፈሩ አለ፣ ይወደዳል። ጥራቱንም የጠበቀ አይደለም። የተለያዩ ነገሮች ይጨመሩበታል ወተቶች ላይ።
እንደው ከወተት ባሻገር አትክልትና ፍራፍሬንስ ከየት ነበረ?
አዎ ድንች፣ ሽንኩርት አካባቢ ላይ አለ። በእርግጥ እዚህ ግን በዋጋ ተመጣጣኝ ስለሆነ ከዚህ የምንችለውን ነገር ገዝተን እንሄዳለን ከስራ ስንወጣ ማለት ነው። አቅርቦታቸው ጥሩ ነው ዋጋው ከሌላ አንጻር ሲታይ።
እንግዲህ ኦሮፍሬሽ ተብሎ በተለይ ከአምራቹ ነው ቀጥታ አምጥተው እዚህ ለሚያከፋፍሉት የሚሰጧቸውና ዋጋ ላይ ትርጉም አለው ለውጡ ከሌላው አካባቢ ላይ?
እውነት ለመናገር አትክልት በብዛት አልገዛም። እኔ እዚህ ቅቤ አለ፣ አይብ አለ፣ ወተት አለ። እሱ ለመግዛት ነው እዚህ የምመጣው። ምርቱና ጥራቱ ንጹህ ስለሆነ።
የእንስሳት ተዋጽኦ ነው በብዛት የምትጠቀሚው።
አዎ፣ ለምን አትክልት አካባቢ ላይም ስላለ ሸክምም ስለሆነ እሱን ቀለል አድርጌ የወተት ተዋጽኦ ነው የምገዛው።
እንደው ግን ቀጣይ ማዕከሉ ደግሞ የበለጠ ለአካባቢው ነዋሪ የተሻለ አገልግሎት መስጠት እንዲችል ምን ይካተትበት፣ ምን ይጨመር?
አሁን አቅርቦቱና ጥራቱ ነው። አሁን የተለያዩ አትክልቶች አሉ ገበያው ላይ። እዚህ ውስን ምርት ነው የሚገኘው። ቲማቲም፣ ድንች፣ ሽንኩርት። ከዛ ውጭ ብዙ ምርቶች የሉም። አትክልቶች ይታወቃሉ፣ በጣም ብዙ ናቸውና አቅርቦቱም ጨመር ብሎ ዋጋው ደግሞ በደንብ አሁን ከእኔ ካለሁበት አካባቢ የተወሰነ ሳንቲም ልዩነት ነው ያለው እና ልክ ወተቱ ቅናሽ እንደሆነ ሁሉ አትክልት ፍራፍሬው የህብረተሰቡን አቅም ያገናዘበ ሆኖ በጥራት ቢቀርብ ህብረተሰቡ በደንብ ይጠቀማል ብዬ አስባለሁ።
መልካም፣ በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
Thank you። ተመልካቾቻችን፣ ዓለም ሸማች መሰናዷችን ዛሬ እንግዲህ በዚህ በሳሪስ አካባቢ በሚገኘው የኦሮ ፍሬሽ ማዕከል ውስጥ ዞር ዞር እያለን ቆይታ እያደረግን ነው የምንገኘው። እንግዲህ እንደምትመለከቱት አትክልትና ፍራፍሬን ብቻ ሳይሆን የእንስሳት ተዋጽኦዎችንም በዚሁ አካባቢ ላይ ለተጠቃሚዎች ወይም ለሸማቹ እያቀረቡ በተመጣጣኝ ዋጋ በጥራቱም የተሻለ ምርቶችን እያቀረቡ እንደሚገኙ ሰምተናል። እንግዲህ ሸማቹም በዛ ልክ ቀጣይ ደግሞ ሊደረጉ ይገባል የሚሉ ሀሳቦችንም እንደዚሁ ያነሳበት ነው። በተለይ አትክልትና ፍራፍሬ ላይ የተለያዩ አይነት አትክልትና ፍራፍሬዎች በቀጣይም ትኩረት ተሰጥቶ ሊሰራባቸው ይገባል የሚል ሀሳባቸውንም አንስተውልናል። አቶ ተሽቴ፣ ዞር ዞር ብለን ቃኘን። አምራች አከፋፋዩንም ወይም ነጋዴውንም ሸማችንም ለማናገር ሞከርን። ጥሩ ግብይት እየተካሄደ ነው።
በእውነቱ ከሆነ ጥሩ ግብይት እየተካሄደ ነው። ቆንጆ እየተካሄደ ነው።
ግን የተወሰኑ አሁን ምርቶች ላይ አሁን የተወሰኑ አሉ። በተለይ ድንች፣ ቲማቲም፣ ሽንኩርት ላይ ሌሎችም የአትክልትና ፍራፍሬ ዘሮች አሁን በስፋት እንዲገባልን እንፈልጋለን የሚል ሀሳብ አላቸው።
አዎ፣ ባለፈው አሁን ጊዜ ትንሽ ዘግየት ብሎ እንጂ ወደ ውጭም ስልክ ነበር።
በቀጣይ እንደው በዚሁ የታቀደ ነገር ካለ ብለን ነው።
ባለፈው በመስከረም ወር ውስጥ ወደ ውጭ አቮካዶ ስንልክ ነበር። አሁን እያንዳንዱ አንዱ ወቅት ሳልቅ ወደ አንደኛው ነው የሚተካው። አሁን ቀጣዩ ለሌሎች ነው አቮካዶ። አሁን ዛሬ ጠዋትም ነበር እየተካሄደ የነበረው። ስለዚህ ሌሎቹንም ቀጣይም እናስገባለን። ለወደፊቱም በዚሁ ነው የምንቀጥለውና ቀጣይ ምርቶችን እናስገባለን።
ቀጣይስ ምንድን ነው የሚያስበው ኦሮፍሬሽ? አሁን እዚህ አካባቢ ሳሪስ አካባቢ ተጀምሯል። ቅድም እንዳነሱልኝ ጀሞ አካባቢ ያለው በግንባታ ሂደት ላይ ነው። ትንሽ አልቆ በዚህ ዓመት ይመስለኛል ስራ ይጀምራል። ቀጣይ እቅዱ ምንድን ነው?
ቀጣይ እንግዲህ አንደኛው የጆሞ site ኡን ማጠናቀቅ ነው። የጆሞ site ን ካጠናቀቅም በኋላ እሱም ወደ ስራ ማስገባት ነው። ትልቁ እንደውም በስፋት ብዙ ሰው የሚሄድበት በጆሞ site ላይ ከዚህ የተሻለ እንትን ማቅረብ እንችላለን ብለን ተስፋ እናደርጋለን። በቅርብ ጊዜ ውስጥ እንጀምራለን። እሱም already ወደ ማለቁ አካባቢ ነው ያለውና አሁን በከፊል የመረካከቡን ጀምረናል ከሚሰሩ ድርጅቶች ጋር። Already ከሚቀጥለው ሳምንት ወራት ጀምሮ ወደ ስራ እንገባለን ብለን ተስፋ እናደርጋለን።
በቀጣይስ ከማን ምን ድጋፍ ትፈልጋላችሁ? በተለይ አሁን እናንተ ይዛችሁ የተነሳችሁት ሸማቹን ለምሬት የዳረገውን የደላላን ሚና ማስወገድ ነውና ከዚህ አንጻር ልትደገፉና ልትበረታቱ ይገባልና ከማን ምን ይጠበቃል?
ከእያንዳንዳችን የእያንዳንዳችን ድርሻ contribute ማድረግ አለብን። አምራቹ ያመረተው ምርት ለማን ማቅረብ እንዳለበት መጀመሪያ ማወቅ መቻል አለበት። ምክንያቱም ግብይት ማለት ዛሬ ተገኝቶ ነገ የሚጠፋ አይደለም። ቀጣይ የሚሆነው ማን ነው ይህንን ምርቴን ተረክቦ ለገበያ የሚያደርሰው፣ ተደራሽነት የሚያደርገው ምለውን አምራቹ ይህንን ማወቅ መቻል አለበት። ያመረተው ምርት ቀጥታ ለሚሸምተው ሰው እንዲያደርስ ለሚያደርሰው አካል ምርቱ ማስረከብ መቻል አለበት። ሌሎች ደግሞ በምርት መረካከብ ውስጥ የገቡት በስነ ስርዓት የአምራቹንም ጥቅም ሳይጎዱ የሸማቹንም ጥቅም ሳይጎዱ መጫወት የሚገባቸውን ብቻ እየተጫወቱ ለአምራቹ ማስረከብ መቻል አለባቸው። ሸማቹም ደግሞ ከራሱ የሚጠበቀውን የተመረተው ምርት direct እነሱ ጋር ሲደርስ ከማን ምርት ቢገዛ ነው በቀጣይነት በተመጣጣኝ ዋጋ በጥራት በብዛት ማግኘት የሚችለው መውሰድ መቻል አለበት። በየቦታ ሁላችንም በየቦታ ማድረስ አንችልም።
እውነት ነው።
የተገኘውን ቦታ ግን እያንዳንዱ ሚዲያ በመከታተል የትኛው ምርት ማጋ አለ፣ እንዴትስ ማግኘት እንችላለን የሚለውን በየጊዜው እኛ የሚወጡት የኛ ሻጭ ሰራተኞች አሉን። በሱ በሱ ተንተርሶ ምርቶቻቸውን የሚያገኙበትን ማወቅ መቻል አለባቸው። ሌሎች ደግሞ በተለይ በንግድ እንትን ውስጥ ያሉት በተጓዳኝ ያላስፈላጊ የንግድ ሰንሰለት የሚጨምሩ ሰዎች ላይ እርምጃ በማውሰድ በህጋዊ የሚሰሩት ላይ እየደገፉ እያበረታቱ የሀገራችንን አሁን የጀመርነውን የቀጣይነትን የእድገትን ጎዳና እንድናስቀጥል ሁሉም የየድርሻው መወጣት መቻል አለብን ብለን ነው ተስፋ የምናደርገው። ሌሎች ደግሞ ህግ የሚያስከብሩ አሉ፣ ንግድ የሚያስፈጽሙ አሉ። እያንዳንዱ ከኔ ምን ይጠበቃል፣ የኔ ድርሻ ምን ነበር፣ ምን ምስ ቢያደርግ ነው ይህንን ችግር የሚወጣው ብሎ የሸማቹንም የገዢውንም የአምራቹንም ጥቅም ባስጠበቀ ሁኔታ መቀጠል እንድንችል እያንዳንዱ የራሱን ድርሻ መወጣት መቻል አለብን እንላለን። መንግስት ደግሞ አሁን እንደጀመረው አሁን ኦሮፍሬሽ አንዱ በመንግስት ድጋፍ ነው የተቋቋመው።
አዎ
ይሄም የራሱ ማዕከል መንግስት ነው በኦሮፍሬሽ እንዲያስተዳድር የተደረገውና አሁንም እንደ በፊቱ የወትሮውን ድጋፉንና ክትትሉን እንዲያደርግ በዚሁ አጋጣሚ ጥሪ እያቀረብን እኛም እንደ ኦሮፍሬሽ ማድረግ የሚገባን ሁሉም ቦታ ተደራሽ ለማድረግና አምራቹን ሸማቹን ተጠቃሚ የምናደርግበትን condition ከዚህ በተሻለ በኋላ ማስቀጠል አለብን ብለን ተስፋ እናደርጋለን። አሁን የጀመርናቸው ጅምሮች ናቸው። ለወደፊቱ ለጎረቤት ሀገር ማቅረብ መቻል አለብን፣ ወደ ውጭ ድረስ ማቅረብ መቻል አለብንና የየድርሻችን ከተወጣን ይሄ አሁን የነበረው የኑሮ ውድነትን መቅረፍ ይቻላል የሚል ግምት አለን።
በጣም አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።
እንግዲህ እንዳነሱልኝ የትኛውም ይህንን በጅምላ መግዛት የሚፈልግ ማንኛውም ሰው መጥቶ መገበየት ይችላል።
ይችላል፣ እዚህ መጥቶ መገበያየት ይችላል።
እዚህ መጥቶ መገበየት ይችላል።
ካለበት ድረስ መኪኖች ያሉን ትራንስፖርት አለን እኛ የራሳችን ከአርሶ አደር አምጥተን የምናከፋፍልበት ካሉበት ድረስ ማድረስም ስለምንችል እያንዳንዱ በጅምላ መግዛት የሚፈልግ እኛን contact ማድረግ ይችላል ማለት ነው።
በጣም አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።
Thank you።
እሺ።
ተመልካቾቻችን፣ ዓለም ሸማች መሰናዷችን እዚህ ሳሪስ አካባቢ በኦሮፍሬሽ አጠቃላይ ግብይት እንዴት እየተከናወነ ነው፣ በተለይ ለጅምላ አከፋፋዮች የሚቀርቡ ምርቶች ተጠቃሚው ጋር እንዴት እየደረሱ ይገኛሉ የሚለውን ዛሬ በስፋት የቃኘንበት የዓለም ሸማች መሰናዷችን የተከታተላችሁትን ይመስል ነበር። ወደ ስቱዲዮም እያቀናን መሰናዶዎችንም እየተከታተልን ቆይታ አደረግን። ሳምንት በሌላ መሰናዶ እንገናኛለን። እስከ ሳምንት ጎንጉሱ እያስተናገድኳቸው አብሬ ቆይታ በማድረግ በካሜራው በኩል አፈወርቅ ካህሳይና ሰለሞን ትዛዜ አብረውን ቆይታ አድርገዋል። ሳምንት በሌላ መሰናዶ እንጠብቃችኋለን። እስከ ሳምንት ቸር ቆዩን። ጤና ይስጥልን።